ሙያውን የለመድኩትኝ ከዛሬ 16 ዓመት በፊት ኮፍያ የሚሰራ ልጅ እሱ ኮፍያ አስተማረኝ። ኑሮዬ ጎዳና ነበረ የምኖረው። በሱስ ተጠምጄ ነበር ስኖር የነበረው። አሁን ያን ትቻለሁ። ስሜ ተስፋዬ አባቴ ይባላል። ሩዋንዳ ድልድይ ስር ሆኜ ኮፍያ እየሰራው አንድ የራይድ ሹፌር ነው። እሲ መኪና ላይ የማንጠለጥለው ወይ ጫማ ወይ አሻንጉሊት ስራልኝ አለኝ። ጫማ አልኩና ዝም ብዬ ሰርቼ ሰጠሁት። 50 ብር ሰጠኝ። ጫማን እንግዲህ ከዛን ጊዜ ጀምሮ ነው የጀመርኩት። የምሰራቸው ስራዎች የክር ጫማዎች፣ የሴት ቀሚሶች፣ የህፃናት፣ የወንዶችም ልብሶች እሰራለሁ። በክር ቦርሳዎች እሰራለሁ፣ ኮፍያ እሰራለሁ። ሌሎችም በክር የሚሰሩ ስራዎች ከኢንተርኔት ምናምን እያመጡ እያወረዱ እየሰጡኝ እሰራለሁ። በዚህ ስራ የምወደው እኔ ተቸግረው ያሉ ሰዎችን አስተምሬ እነዛ ሰዎች ጫማ አምርተው ቁጭ አድርገው ሽጠው ለልጆቻቸው ዳቦ ሲገዙ የዛን ሰዓት ነው የምደሰተው። እንደ ምሳሌ ያቺ ሴት አሁን የመጀመሪያዋ ነው። ሶስት ጫማ ሰርታለች። Perfect አድርጋ ጎበዝ ሆናለች። አሁን ለገበያ ልታቀርብ ነው። እኔ ያስለመድኩት ቦታ አለ፣ እዛ ጋር ወስዳ ዘርግታ ትሸጣለች። የተቸገሩ ሰዎች፣ ልጆች ያላቸው፣ ስራ የሌላቸው፣ ቤት ውስጥ ቁጭ ብለው የጎዳና ልጆች ነው የማስተምረው። የወደፊት ህልሜ እንደ እግዚአብሔር ፍቃድ እድሜና ጤና ሰጥቶኝ በዚህ ስራ የማስበው ምንድን ነው? አሁን እነዚህ የማሰለጥናቸውን ሰዎች ባሉበት ቦታ ሰብስቤ በዝቅተኛ ሳንቲም ሰዎችን ማስተማር ነው። ያን ካደረግኩ በኋላ ትምህርት ቤት ከፍቼ ችግር ውስጥ ያሉ ሰዎችን አስተምሬ ራሳቸው የዕለት ጉሮሯቸው እንዲደፍኑ ነው። ከዛ በኋላ እንደገና ደግሞ የማደርገው ምንድን ነው? በዚህ ስራ አገሬን ማስጠራት እፈልጋለሁ። Guinness Book ላይ ማስመዝገብ እፈልጋለሁ። በክር የተሰራ በጣም ትልቁን ጫማውን ስሰራው ከሀገራችን ካሉ ቅርሶች ጫማው ላይ በክር ራሴ ሰርቸው በዓለም ላይ ማሳወቅ እፈልጋለሁ። ይሄ ነው አላማዬ። የማገኘው ገንዘብ ምንድን ነው የማደርገው? ግማሿን ለክር አደርጋለሁ፣ ግማሿን ደግሞ የተወሰነ save አደርጋለሁ። ለልጆቼ አንዳንድ ነገር በሳምንትም በ15 ቀንም ያገኘኋትን እሰጣለሁ።